በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም በአንድነትና በሦስትነት ሲሰለስና ሲቀደስ ለኖረ፣ ላለ፣ ለሚኖር አምላካችን ልዑል እግዚአብሔር ክብርና ምስጋና ይግባውና እግዚአብሔር አምላካችን ቢወድና ቢፈቅድ የቤተ ክርስቲያናችን የታሪኳ፣ የቤተ ክርስቲያናችን የጥበቧ መሰነጃ መመዝገቢያ፣ የመዝገቦቿ ሁሉ መዝገብ፣ መዝገበ ጥበባት የሆነውን የቤተ ክርስቲያናችን ታላቁን ሀብት የሆነውን የግዕዝን ቋንቋ ለመማር ለማስተማር በዚሁ በታላቁ የቤተ ክርስቲያናችን አባቶች ባስተማሩት በነገሩን መንገድ ለማስተማር የምንጀምር ይሆናል። እግዚአብሔር አምላካችን ቢወድና ቢፈቅድ ከቤተ ክርስቲያናችን አልፎ ለሀገራችን፣ ከሀገራችን አልፎ ለዓለም ሁሉ እጅግ ጠቃሚ የሆነው፣ የራሱ የሆነ ፊደል ያለው፣ የራሱ የሆነ ስርዓተ ጽሕፈት ያለው፣ የራሱ የሆነ አሃዝ ያለው፣ የራሱ የሆነ መልክዐ ፊደል ያለው፣ የራሱ የሆነ ቀበረ ፊደል ያለው የግዕዝ ቋንቋችን በተቻለ መጠን ለጸሐፊዎች፣ ለተመራማሪዎች፣ ለሕፃናት፣ ማወቅ ለሚፈልጉ ሁሉ እጅግ ግልጽ በሆነና ጠቃሚ በሆነ መንገድ በቅርቡ የምናስተምር፣ የምንጀምር፣ የምንገልጽ መሆኑን ለመግለጽ እንወዳለን። እግዚአብሔር አምላካችን ቢወድና ቢፈቅድ በግዕዝ ቋንቋ ለዘመናት አባቶቻችን የከተቧቸው፣ ዘክረው መዝግበው ያስቀመጧቸውን እጅግ ድንቅ የሆኑትን መጻሕፍትን ለመረዳት፣ ምስጢራትን ለማተት፣ ለመተንተን እጅግ ጠቃሚ የሆነውን የግዕዝን ቋንቋ ለሁላችንም በሚገባና ግልጽ በሆነ መንገድ ለማስተማር እንሞክራለን። ይህ ቻናል ማኅቶተ ቅኔ የተባለ ሲሆን ማኅቶተ ቅኔ የተባለበት ዋናው ምክንያት ቅኔ ቀነየ ገዛ ከሚለው የግዕዝ ቃል የወጣ ጥሬ ዘር ሲሆን ቅኔ ማለት መገዛት፣ አንደበትን የሰውነትን ሕዋሳት ሁሉ በአንድ አድርጎ ለእግዚአብሔር ማስገዛት ማለት ነው። ስለዚህ የሰው ልጅ ለእግዚአብሔር የሚያቀርበውን ታላቁን ምስጋና ቅኔን ለመረዳት፣ ለመተንተን፣ የአባቶችን ቅኔ በአግባቡ ምን ማለት እንደፈለጉ ለመረዳት፣ ለወደፊቱም ደግሞ በዚህ መንገድ ተምረን ቅኔን እኛ ለመድረስ የሚያስችለን ዋናው መንገድ መብራቱ ግዕዝ ስለሆነ ማኅቶተ ቅኔ ተብሏል። ማኅቶተ ቅኔ ማለት የቅኔ ብርሃን፣ የቅኔ መብራት፣ ቅኔን የማወቂያ መንገድ ዋናው መሪ ማለት ነው። ማኅቶተ ቅኔ እግዚአብሔር አምላካችን ቢፈቅድና ቢወድ በዚህ ቻናል ተምረን አስተምረን ለግዕዝ ቋንቋ የመጨረሻው እና የታላቅ የሆነውን ቅኔን ለመማርም ለማስተማርም እጅግ አስፈላጊ የሆነው የግዕዝ ቋንቋ ነውና፣ ስለዚህ የግዕዝን ቋንቋ በተቻለ መጠን በዚህ ማኅቶተ ቅኔ በተባለ ቻናል በሰፊው የምናስተምር፣ የምንማር፣ የምንገልጽ ስለሚሆን በዚሁ ቻናል ወንድሞች፣ እህቶች፣ ሕፃናት እንዲሁም ደግሞ ታላላቅ መምህራኖች ጭምር ገንቢና ተገቢ የሆነ ትምህርት የምታገኙበት፣ የቤተ ክርስቲያናችን ታሪኳን ሀብቷን የምታውቁበት፣ እየተረሳ የመጣውን እየጠፋ የመጣውን ዓለም ግን እየፈለገው ያለውን እኛ ግን የናቅነውን ከቤተ ክርስቲያናችን ጉያ ተጠግቶ ያለውን ስደተኛ ከሀገሩ ተሰዶ በሀገሩ ብቸኛ ተብሎ ተቀምጦ ያለውን የቤተ ክርስቲያናችን ቋንቋ ግዕዝ ማወቅ ማሳወቅ የሁላችንም ኃላፊነት ነውና እግዚአብሔር በወደደና በፈቀደ መጠን ሁላችንም የምንከታተለው፣ ሁላችንም የምንማርበት፣ ሁላችንም ቁጭትና እልህ ይዞን የምናውቅበት፣ የምናስተምርበት፣ ለወደፊትም ታሪክ ዘግበን ታሪክ ጽፈን ለታሪክ የምንሆን፣ ለታሪክ ጥያቄ የምንሆን ሰዎች እንድንሆን እግዚአብሔር አምላካችን መልካም ፈቃዱ ይሁን። እንግዲህ በዋናነት የዚህ ቻናል ትልቁ እና ዋናው አብይ ዓላማው የቤተ ክርስቲያናችን ቋንቋ ብቻ መስሎ የሚታየውን የግዕዝን ቋንቋ ከቤተ ክርስቲያን ጉኛ ከተደበቀበት አውጥቶ ለዓለም ሁሉ ማስተማር፣ ለሕዝቡ ሁሉ ማዳረስ፣ ማወቅ ለሚፈልግ ሁሉ፣ መመራመር ለሚፈልግ ሁሉ በግዕዝ ተከትበው የሚገኙ ድርሳናትን፣ መጻሕፍትን፣ ቅኔያትን ለመረዳት ለሚፈልግ ሁሉ ተደራሽ ማድረግ ነው። ከቤተ ክርስቲያናችን ጉኛ አውጥተን ማለት በቤተ ክርስቲያናችን አገልግሎት ላይ ብቻ እየዋለ ያለው የግዕዝን ቋንቋ በስደት ቤቱ በቤተ ክርስቲያን፣ በተሰደደበት ቤቱ በቤተ ክርስቲያን ብቻ የነበረውን ቋንቋ አምልተን አስፍተን ማንኛውም ሕዝብ እንዲጠቀምበት፣ ማንኛውም በግዕዝ ቋንቋ ዙሪያ መመራመር ለሚፈልግ፣ ማወቅ ለሚፈልግ ሁሉ ጠቃሚ እንዲሆን ማድረግ ማስቻል ነው የዚህ ቻናል ዓላማ። በዚህ ቻናል ውስጥ የሚተላለፉ ዋና ዋና ጉዳዮች ግዕዝንና ግዕዝን የተመለከቱ ብቻ ናቸው። ይህ ማለት የግዕዝን ቋንቋ ከፊደላት ጀምሮ እስከ መጨረሻው ድረስ ማንኛውም ሰው በሚረዳው መንገድ፣ ለማንኛውም ሰው በሚጠቅም መንገድ የምንገልጽና የምናስረዳ የምናስተምር ይሆናል። ሌላው የግዕዝ ቋንቋ አሰጣጡ አካሄዱን በተመለከተ ቤተክርስቲያናችን እንደምታውቁት የግዕዝ ቋንቋ ለመማር የሚፈልግ ሰው አካሄዱን የሚያደርገው ወደ ቅኔ ቤት ነው። ቅኔ ቤት ደግሞ የግዕዝን ቋንቋ ለመማር ለሚሄድ ሰው የመጀመሪያው ከባድ የሚሆነው የቅኔ ተማሪ ወይም ደግሞ ግዕዝን ቋንቋ መማር ለሚፈልግ ሰው ከባድ የሚሆነው ግዕዝን ቋንቋ የሚማረው ቅኔን እየተማረ ነው ወይም ቅኔን ተምሮ ነው። ስለዚህ አካሄዱ ከቅኔ የትምህርት አሰጣጥ በተለየ መንገድ መጀመሪያ የሚሰጠው ቋንቋው ነው። መጀመሪያ መልክዓ ፊደላቱን፣ የግዕዙን ታሪክ፣ ግዕዝ ከየት ተነስቶ የት እንደደረሰ፣ አሁን ያለበት ሁኔታ ምን ይመስላል፣ እንዴት ተጀመረ የሚለውን ታሪክን የታሪክ መዝገብን ጠቅሰን የምናስረዳ የምናስተምር ይሆናል። ከዛ ውጭ የግዕዝን ቋንቋ በዋናነት ካስተማረን ከገለጽን በኋላ ቀጣይ እያንዳንዱን የግዕዝ ቃላት ወይም ደግሞ ግስ እያነባን መነሻ ቃሉን፣ እያንዳንዱ የግዕዝ ቃል ከምን እንደተገኘ፣ ስርወ ቃሉ ማን እንደሆነ በእርባታ መንገድ እያየን የምንማር ይሆናል። እዛ ውጭ የግዕዝን ቋንቋ አውቀን ጠንቅቀን ስንጨርስ በኋላ ቅኔ ማለት ፍልስፍና ስለሆነ ወደ ፍልስፍናው ስንገባ ቋንቋውን ተጠቅመን እንዴት እንደምንፈላሰፍ፣ ቅኔ የሚለው መገዛት የሚለውን አንደበታችንን አስገዝተን ለእግዚአብሔር ምስጋና የምናቀርብበት መንገድ ነውና ለእግዚአብሔር የሚቀርበው ምስጋና በግዕዝ ቋንቋ ስለሆነ የግዕዙን ቋንቋ ተጠቅመን ቅኔን እንዴት እንደምንቀኝ፣ ቅኔን እንዴት እንደምናቀርብበት፣ የቅኔ ሰምና ወርቁ እንዴት እንደሚተከል፣ የቅኔ ጸያፎቹን፣ በቅኔ ውስጥ ያሉ ጎዳናዎች፣ ያሉ መንገዶች፣ ያሉ ታሪኮች፣ ያሉ የአማርኛ ተከላዎች ምን እንደሚመስሉ ከእኔ በተጨማሪ ሌሎች ታላላቅ መምህራንን እየጋበዝን የምንማርበት፣ የምናይበት፣ የምንከታተልበት ስለሚሆን እግዚአብሔር አምላካችን ቢወድና ቢፈቅድ ይሄን የምናደርግ ይሆናል። ከዛ ውጭ በዚህ መንገድ የግዕዝን ቋንቋ ስናስተምር እጅግ የሚጠቅሙ፣ ግዕዝ ቋንቋ ለማወቅ እጅግ ቀላል የሚሆኑ የግዕዝ ማጣቀሻ መጽሐፍት ይኖራሉ። እነዚህ ማጣቀሻ መጽሐፍት ለሁላችሁም እያሳየን፣ እያስረዳን፣ እየተነተንን አብረን የምንማርበት የምንማማርበት ይሆናል። እንደምታውቁት በተለይ በዚህ ዘመን ሀገራችን ኢትዮጵያ ያሏት እንቁ ሀብታት ውስጥ ከሆነው አንዱ የግዕዝ ቋንቋ ነው። የግዕዝ ቋንቋ ኢትዮጵያ ማን ነች? ኢትዮጵያ ከየት ወደ የት ደረሰች? ኢትዮጵያ ታላቅ ለመሆኗ ወደፊትም ታላቅ ለምትሆንበት መንገድ የግዕዝ ቋንቋ አስተዋጽኦ ምን ይመስላል? የቤተ ክርስቲያናችን ታላቁ ሀብት የሆነው ይህ ቋንቋ ለሀገራችንስ በሀገራችን ብሔራዊ ቋንቋ ሆኖ፣ የሀገሪቱ መግባቢያ ቋንቋ ሆኖ፣ የሀገሪቱ የስራ ቋንቋ ሆኖ ባለበት ሰዓት ለሀገራችንስ ምን አበረከተ? አበርክቶ ምን ይመስላል? አሁንስ በቤተ ክርስቲያናችን ላይ ያለው አገልግሎት ምን ይመስላል? ዓለም የግዕዝ ቋንቋንስ ለምን ይፈልገዋል? ለምንድነው ብዙ ዓለማት የግዕዝን ቋንቋ ከዲግሪ መርሃ ግብር ጀምሮ እስከ PhD ማስተማር የፈለጉት ለምን ይሆን የሚለውን በሰፊው የምንነጋገርበት የምንወያይበት ይሆናል። ስለዚህ እግዚአብሔር አምላካችን ቢወድና ቢፈቅድ በቅርቡ ይህን ቻናል የምንጀምር፣ በቅርቡ ትምህርቱን በአግባቡ መንገድ የምንሰጥ ስለሚሆን ከወዲሁ ክቡራትና ክቡራን ተከታታዮቻችን ሁላችሁም እንድትከታተሉን፣ በመማርም በማስተማርም የሀገርን አደራ መወጣት የቤተክርስቲያንን ኃላፊነት መወጣት ተገቢ ነውና ሁላችንም ደግሞ እንድንማር በዚህ አጋጣሚ መልእክት ለማስተላለፍ እወዳለሁ። ስብሐት ለእግዚአብሔር።